ወዲያው አልጋው ላይ የተቀመጠውን ጨርቃ ጨርቅና ቁሳቁስ ወለሉ ላይ ካሉት ሻንጣዎች ላይ አስቀመጥኩና ሸሚዜን አውልቄ በካኔቴራ ብቻ ተጋደምኩ። ነያ ካሜራ ይዘሻል ወይስ በስልክሽ ነው የምታነሺው? በስልኬ ነው አለችና በመገረም አይነት አየችኝ። ስልኳን አውጥታ ቦርሳዋን ወንበሩ ላይ አደረገችው። ቀጥላው ከቶን አወለቀችና አልጋው ጫፍ ላይ ተቀመጠች። የጡት ማስያዣዋን በከፊል የሚያሳይ ውሃ አረንጓዴ ቲሸርት ነው የለበሰችው። ጭንቅላትሽን እዚህ ጋር አድርጊው አልኳት፣ ደረቴን እያሳየኋት። ቀጭን ትዕዛዝ አይነት ይመስላል። የተባለችውን ስትፈጽም ስልኳን ተቀበልኩና ፎቶውን ከጣራው አቅጣጫ ደጋግሜ አነሳው። በራሷ ምርጫ ደግሞ አፏን በመጠኑ አሞጥሙጣና አንገቷን ወደ ጉንጭ አቅጣጫ አስግጋ ሳያት የምትስመኝ መስሎኝ ብጠብቃት በዚያው pose አድርጋ ስለቀረች አንድ ፎቶ ጨመርኩ። ካፍታ በኋላ ፎቶዎቹን ስንመለከታቸው የማነበው የመረጠው አለማየሁ ነው። ስለዚህ ተጠያቂው እሱ ነው። ገጽ 27 እስከ 34 ነው። መሀል ላይ ነው የሚጀምረው። ብዙም ሳይቆይ በሩ እንደገና ተንኳኳ። የወይዘሮ ስርጉት ልጅ ቆንጂት ነበረች። ውይ አልኩ ሳላስበው በድንጋጤ አይነት በሩ መሃል ላይ ተገትሬ። ምን ነው ጥሩ ጊዜ አይደለም የመጣሁት አለች እዚያው በቆመችበት ሆና። እረ ችግር የለም ግቢ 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 አልኳት በሩን እየለቀኩላት። ጥቁር ኮትና ጉርድ ቀሚስ ነው የለበሰችው። ከየት ነው? እዚህ አካባቢ ያለው ውልና ማስረጃ ጽሕፈት ቤት ጋር ሄጄ ነበር። ይቅርታ ሳልደውል እንኳን መምጣት አልነበረብኝም። በአጋጣሚ በዚህ ሳልፍ ባለፈው ያጫወትኩ ነገር ትዝ አለኝ። ከዛ reception እንግዳ መቀበያው ጋር check ሳደርግ አለ ስላሉኝ ዝም ብዬ መጣሁ። That's fine፣ ምንም አይደል፣ እንደ መረጋጋት እያልኩ ቁጭ በይ ቁጭ በይ። ቃላቱ ካፌ ሲወጡ ወንበሮቹም አልጋውም ላይ ልብስ ተከምሮ መቀመጫ እንደሌለ ተረዳሁ። እሷም በግራ መጋባት አይነት ግድግዳውን ተደግፋ ቆመች። ወዲያው አንደኛው ወንበር ላይ የነበሩትን ዕቃዎች አንስቼ እንድትቀመጥ ጋበዝኳት። የለበሰችው አጭር ቀሚስ ምቾት ስላሰጣት እግሮቿን አቆላልፋ ቁጢጥ አለች። አይኖቼን ጭኖቿ ላይ ተክዬ የበለጠ nervous አደረግኳት መሰል እጆቿን ጣል አደረገችባቸው። እሺ እንዴት ነሽ? በውስጤ ምን ልጠይቀኝ ይሆን እያልኩ አስብ ነበር። ለካስ ጉዞ ዛሬ ኖሯል አለች። ትኩረቴን ከጭኖቿ ላይ ለማንሳት እንደነበር ግልጽ ነው። አለዛ ደጋግሜ ነግሬያታለሁ። አይኖቼ ግን አሁንም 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 የሆነ የሚፈልጉት ነገር ያለ ይመስል ተመልሰው ወደ ጭኖቿ ማመተራቸው አልቀረም። አታይኝም እንዴት እየተዋከብኩ? ስንፍና መቼም ሲያሰንፍ እስከ መጨረሻው ሰዓት ነው። ነገ ዛሬ ስል እስካሁኗ ደቂቃ ደረስኩ። የሁሉ ነገር ቢያንስ በትናንትናው ዕለት መጠናቀቅ ነበረበት። እኛም ያላሰብከውን ዕቃ ጨመርንብክ አይደል አለች። ቃሉን ባትናገረውም በይቅርታ አይነት ቅላጼ። የብዛቱ ነገር በሚዛኑ ነው የሚረጋገጠው። የሰውን ዕቃ በየፊናው አድርጌ ሻንጣ ውስጥ ማስገባት ነበረብኝ። አይሽ አንዳንዶቹ ስምም አልጻፉበት እና እንዳልቀላቅል ወይም ያንዱን ለሌላው አሳስቼ እንዳልሰጥ እያልኩ ለየብቻ ነው ያቆየሁት። ለነገሩ ትናንት በጊዜ ገብቼ መልክ መልክ ላስይዘው የቁርጥ እቅድ ይዤ ነበር እና በጊዜ አልጋዬ ላይ ለመውደቅ። ሆኖም ያልታሰበ ነገር ገጠመኝና የትናንቱም እቅድ ከሸፈ። እቅድ ዶሮ አፈጻጸም ሽሮ ሲባል ሰምተሻል? የኔው እንኳን ሽሮ ሽርሽምም አልተገኘበት። በእርግጥ ደስ የሚል ጊዜ አሳልፌበታለሁ። ቀድሜ ያሰብኩትን አለመፈጸሜ አሁንም ቢያዋክበኝም። እንግዲያው ጊዜህን አልውሰድብክ። እንትን ለማስታወሻም ባለፈው ላጫወትኩም ጉዳይ እንዲሆነኝ አብረን ፎቶ እንድነሳ ፈልጌ ነበር አለችና መሬት መሬት መያዝ ያዘች። አልገባኝም። ሁኔታዋ ተቸግረው ብድር ጥየቃ ሲሄዱ የሚፈጥረውን አይነት መሳቀቅ ነው ያሳየኝ። እንዴ ምን ችግር አለው አልኳት ነገሩን አቃልዬ። አለ አይደል የሆነ intimate የልብ የሆነ ጓደኝነት የጀመር እንዲመስላት ንግግሯን አንጠልጥላ ስትሆን እኔም ግራ ገብቶኝ ዝም አልኩ። በመሀል የነበረው ጸጥታ የመንፈቅ ያህል ረዘመብኝ። በአንድ ፊት እሷን አስደስት ብዬ የማደርገው ነገር እዚያ ሌላ ጣጣ እንዳያመጣብኝ ሰጋሁ።
ብዙ አስቂኝና አሳዛኝ ጋብቻ ነክ የዲያስፖራ ታሪኮችን ሰምቻለሁ። ከእነዚህ ታሪኮች መካከል አንዳንዶቹ ሆን ተብለው፣ ሌሎቹ ደግሞ በአጋጣሚ በተፈጠሩ ትራጀዲዎች የተሞሉ ናቸው። ቀድሞ ወደ አእምሮ የመጣው ግን ከወራት በፊት ወደ ናሽቪል የሰማሁት ታሪክ ነው። ልጅት እህቷን አግብቶ እንዲያመጣላት አብሯት ለሚሰራ ኢትዮጵያዊ 15,000 ዶላር ትከፍላለች። ይህ ብቻ አይደለም፣ የደርሶ መልስ ትኬቱን ትቆርጣለች። የክፍለ ሀገር ልጅ ስለሆነ የአዲስ አበባ የሆቴል ወጪውንም ትሸፍናለች። ልጅት ይህን ሁሉ ስታደርግ ደልቷት ወይ ተርፏት ሳይሆን እንደ አብዛኛው ኢትዮጵያዊ ረዳት ፍለጋ ነው። እህቷ ብትመጣ ቤተሰባቸውን በተሻለ ተጋግዘው ለመርዳት እንደሚችሉ በማመን ነው። እናም ወጣቱ ለዚህ ሁሉ 18,000 ዶላሩን ተቀብሎ ወደ አገር ቤት ያመራል። እዚያ ሄዶ ግን ከመፈራረማችን በፊት ግንኙነታችን የቆየ መሆኑን ለማሳየት እየተዝናናም ፎቶ መነሳት አለብን፣ ያኔ ጋብቻችን ይታመናል ይላታል። ወደ አሜሪካ ለመሄድ የጓጓችው ወጣት ትስማማለች። ቤተሰብም አልተቃወመም። ከዚያማ አንዴ ሶደሬ ሌላ ጊዜ ላንጋኖ ይዟት ሲሽከረከር ለማስመሰል የተባለውን የእውነት አድርጎት ቁጭ ይላል። ቆይታውንም ከ2 ወደ 6 ወር ከፍ አደረገው። ምንም አይነት ተሞክሮ ያልነበራትን ልጅ በፍቅር አነሆለላት። ነገሩ በዚህ አላበቃም፣ አስጸነሳት። ተመልሶ ሲሄድ ታሪኩን በደንብ የተገነዘበችው እህት ገንዘቧ እንዲመልስላት ትጠይቀዋለች። ከዚህ በኋላ የሐሰት ጋብቻ የሚባል ነገር የለም፣ ሚስትን አስመጣና የወደፊት ልጄን አሳድግ፣ እኔ ብድሬን መክፈል አለብኝ ትለዋለች። አጅሬው ገንዘቡን ገና ድሮ አጠናቆት ኖሮ የለኝም ይላል። እንዳትከሰው ማስረጃ የላት። በዚያ ላይ የሞከሩት ነገር ህገወጥ ተግባር ነው። ከዚህ ሁሉ በላይ ደግሞ ያልተጠበቀ ዝምድና ሰተት ብሎ እየመጣ ነው። እና እንዲህ አይነት በርካታ ታሪኮችን የሰማ ሰው ሁለቴ ማሰብ ይኖርበታል። በሌላ ፊት ቆንጂት እንዳላስከፋት ፈራሁ። ይቅርታ ግን ምን እንደምመልስላት ሳስብ ቀጠለች። I know, I know, you are nice፣ ጥሩ ሰው እንደሆንክ አውቃለሁ። በዚያ ላይ ቆንጆ ነህ። ሳላስበው ሳቅኩ። የሆነ ደስ የሚል ነገርም ተሰምቶኛል። የሚቀጥለውን ለመስማት እየጓጓሁ ነበር። ፊቴ ሁሉ በፈገግታ ተሞልቶ ስታይ ላፍታ ትኩር ብላ አየችኝና ቀጠለች። I am serious፣ የምሬን ነው። እህቴ የምትፈልገውን ጋብቻ ከአንተ ጋር ብፈጽም ምንም ቅር ባላለኝ ነበር። ነገር ግን ጓደኛ አለኝ፣ ደግሞም አይተከዋል። መጀመሪያ ስንገናኝክ cousin ኤ ነው ያልኩክ አፍሬክ ነው። ከኃይልዬ ጋር almost ለ5 ዓመት አብረን ነን። ታዲያ እንዴት አድርገህ ነው በፍቅር ከምትወደው ሰው ጋር ያለምንም ምክንያት የምትለያየው? አሁን ነገረ ስራዋ ቁልጭ ብሎ ታየኝ። ከባህር ማዶ ሆና የምትጨቀጭቃት እህቷን ለማስደሰት የታቀደ ነው። እኔ በመሃል የሴራው ሰለባ መሆኔ ነው። ቆንጂትን እያቀፍኩ ምን እያልኩ ወድጄ ፈቅጄ ፎቶ እነሳለሁ። ያ ለእህትየዋ ይላካል። እውነት ከመሰላት ትፈነድቃለች። በዚህም አታቆምም። አስራ ምናምን ሺህ ዶላሯን save ታደርጋለች። ከዚያ sign አርግላት ምን በላት እያለች ጭቅጭቋን ወደ እኔ ታዞራለች። የሁሉ ወጥመድ እህቷን አግብቼ እንደወስድላት አይደል? ደግሞም ራሷ እኮ ነግራኛለች። ከፍዬ እህቴን አግብቶ የሚያመጣልኝ ሰው እየፈለግኩ ነው ብላኛለች። አሁን እንግዲህ እኔ በአቋራጭ አገኘች ማለት ነው። ለዚህ ነው እህቷን ያለ ፍላጎቷ ከኔ ጋር ልታፈጣጥማት የምትለፋው። ወይ ላጤነት ያመጣብኝ ጣጣ። እኔ አንቺን ለመተባበር ፈቃደኛ ነኝ፣ ግን ደግሞ ከእህትሽ ጋር ችግር ውስጥ እንዳልገባ እሰጋለሁ አልኳት። አይን አይኔን እያየች መልሴን ስትጠባበቅ፣ አይ እሱ እንኳን ችግር የለውም። እንዴት ነው ችግር የሌለው? እንደገባኝ እህትሽ ከኔ ጋር እንድትወጪ ትፈልጋለች አይደል? እሱማ ነው፣ ግን ያው አለ አይደል እንደነገርኩክ ከኃይልዬ ጋር ስላለኝ serious የቁም ነገር ግንኙነት ስለማታቅ። ታዲያ እሱ የኔ ችግር ይመስልሻል? አይ እንደዛ ሳይሆን፣ እሺ ጓደኛ እንዳለች ለምን አልነገርሻት? እንጃ ብቻ ፈራኋት። እናትሽስ ያውቃሉ? ኃይልዬን የስራ ባልደረባዬ ብዬ ነው ያስተዋወቅኳት። ስለዚህ እሳቸው የማያውቁ ማለት ነው። አየሽ፣ ከአንቺ በቀር ሌላ ማንም የሚያውቅ የለም ማለት ነው። እና አሁን ደግሞ እኔ ግን ይሄ ሁሉ ድብብቆሽ ለምን አስፈለገ? ለዚያውም በዚህ ዘመን። ለ sister እንዳትነግራት ብዬ ነው እንጂ mother ን እናቴን እንኳን አልፈራትም እኮ። በዛም አለ በዚህ እህትሽ እኔን ሳታማክር ከአንቺ ጋር በሚስጥር ለመጨረስ የምትፈልገው ትዳር የለውም ምናምን ያለችሽም እኮ ለዚህ ነው። ከዚያ በሀሳብ ጭልጥ ብዬ ሄድኩ። ልመጣ ሳምንት ይሁን 2 ሳምንት ሲቀረኝ እህትየዋ ደውላ ወደ አገር ቤት ብር እንደወስድላት ጠየቀችኝ። እሺ ብያት ተቀጣጠርና ተገናኘን። ከዚያ ልንለያይ ስንል እንግዲህ እወቅበት፣ አዲስ አበባ የቆንጆ ሀገር ነው። ጌታ የመንገድ ሁሉ ሞዴል ሞዴል በመሳሰሉ ልጃገረዶች የተሞላ ነው። ምን በወጣ እዚህ በሁለት ስራ ወገቧ የጎበጠ ወዟ የተሟጠጠ ታገባለህ ምናምን ስትለኝ ነበር። ወደ ሀገር ቤት ለሚያቀኑ ትዳር አልባ ወንዶችም ሆኑ ሴቶች መሰል አባባሎች በቀልድ መልክ ይሰነዘራሉ። እኔም በዚያው በተለመደው የቀልድ አግባብ ነበር የተቀበልኩት። እንዲህ ከእህቷ ጋር የምር ልታጣምረኝ ቆርጣ መነሳቱ አልገባኝም ነበር። እንደገና ጸጥታ ሰፈነ። ሳላስበው ሰዓቴን አየሁ። 9:30 ሊሆን ነው። ከምሽቱ 1:30 ቦሌ መድረስ አለብኝ። ይቅርታ አልኩና እንደገና ወደ ሆቴል መቀበያ ደወልኩ። ስልኩ ሲነሳ ሚዛን ጠይቄ አልነበረም እንዴ አልኩ ትንሽ ቆጣ ብዬ። በጣም ይቅርታ፣ የወሰዱት ደንበኞች ስላልመለሱት ነው። እንደ ጨረሱ ይዘው እመጣለሁ አለኝ። ዛሬ የሚጨርሱ ይመስልሃል? መናደድ ጀምሬያለሁ። አቤት አለኝ በግራ መጋባትና የሰማውን በመጠራጠር። ለመሆኑ ይህን በሚያህል ሆቴልስ አንድ ሚዛን ብቻ ነው ያላችሁ? እንደምታስከፍሉት ገንዘብ ከሆነ በየክፍሉ አንዳንድ ሊኖር በተገባው። ጆሮ ላይ ስልኩን ዘጋሁት። ቆንጂት ከመቀመጫዋ ተነሳች። ካኳኋኗ በዚህ mood እንዴት ሆኖ romantic መሰል ፎቶ መነሳት ይቻላል የምትል ትመስላለች። አሳዘነች። እኔም እሷም በሁለት ግድግዳ መሃል የተጣልን መሰለኝ። እሷ በእህቷና በጓደኛዋ፣ እኔ በህሊናዬና በዚች ምስኪን ሴት። ወዲያው አልጋው ላይ የተቀመጠውን ጨርቃ ጨርቅና ቁሳቁስ ወለሉ ላይ ካሉት ሻንጣዎች ላይ አስቀመጥኩና ሸሚዜን አውልቄ በካኔቴራ ብቻ ተጋደምኩ። ነያ ካሜራ ይዘሻል ወይስ በስልክሽ ነው የምታነሺው? በስልኬ ነው አለችና በመገረም አይነት አየችኝ። ስልኳን አውጥታ ቦርሳዋን ወንበሩ ላይ አደረገችው። ቀጥላው ከቶን አወለቀችና አልጋው ጫፍ ላይ ተቀመጠች። የጡት ማስያዣዋን በከፊል የሚያሳይ ውሃ አረንጓዴ ቲሸርት ነው የለበሰችው። ጭንቅላትሽን እዚህ ጋር አድርጊው አልኳት፣ ደረቴን እያሳየኋት። ቀጭን ትዕዛዝ አይነት ይመስላል። የተባለችውን ስትፈጽም ስልኳን ተቀበልኩና ፎቶውን ከጣራው አቅጣጫ ደጋግሜ አነሳው። በራሷ ምርጫ ደግሞ አፏን በመጠኑ አሞጥሙጣና አንገቷን ወደ ጉንጭ አቅጣጫ አስግጋ ሳያት የምትስመኝ መስሎ የምጠብቃት በዚያው pose አድርጋ ስለቀረች አንድ ፎቶ ጨመርኩ። ካፍታ በኋላ ፎቶዎቹን ስንመለከታቸው ግን እንኳን ፍቅረኞች የምንተዋወቅም አንመስል። በተለያየ ቦታና ሁኔታ የተነሱ ግን በካሜራ ጥበብ Photoshop አንድ ጋር የተለጠፉ ነው የሚመስሉት። እንዴት አየሻቸው አልኳት የምትለውን ለመስማት። ቆንጆ ናቸው፣ ትንሽ ፈገግ ብንል ደግሞ አንድ እንጨምር፣ አንድ አንድ አለች። ቀላል ዲፕሎማሲ አይደለም። እንደገና ተጋደምን። በዚህ ጊዜ ሰብሰብ አድርጋ የቋጠረችውን ጠጉሯን ፈታ ብትለቀው ከፊሉ አንገቴ ላይ ተበተነ፣ የተወሰነ አፌ ውስጥ ገባ። አፌን ነፃ ካወጣሁ በኋላ ፊቴን በከፊል አዙሬ ስመለከታት ፈገግ አባባሏ ራሱ አሳቀኝ። አፏን በመጠኑ ከፈት አድርጋ ከፊል እንደማፈር ከፊል እንደመሳቀቅ ያለ ስሜት ይነበብባታል። ሳቄን ተከትላ ስትስቅ ደህና አገኘኋት። በተለይ ሁለቱ ፎቶዎች ላይ በጣም ታምራለች። የኔውን አለማየት ነው። እንዴት እንደሆነ አላውቅም፣ ብቻ አይኔ ላይ ቀይ አምፖል የተገጠመ ይመስላል። ይህ ብቻ አይደለም፣ የዚያው ነጸብራቅ በተከፈተው አፌ ውስጥ ይታያል። ባጭሩ እሳት የሚተፋ የድራጎን ግልገል መስያለሁ። ፊት ለፊት ያለው የቁም ሳጥን መስታወት ተጨምሮበትም ይሆናል። የሆነ ሆኖ ከዚያ በላይ ጊዜ ማጥፋት አልፈለግኩም። I think this serves the purpose፣ ለምትፈልጊው ነገር የሚሆንሽ ይመስለኛል አልኩና ስልኳን መለስኩላት። ለምን በእንግሊዝኛ እንደተናገርኩ ለራሴም አልገባኝ። Thank you በጣም አለችና ተነስታ መለባበስ ቀጠለች። ስትጨርስ ከንፈሮቿን አቀላለመችና ለስንብት ከፍ አደረገች። በደህና ሁኚ፣ ከመጣሽም እዚያው እንገናኛለን። እግዜር ያውቃል። ልሸኛት በሩን ስከፍትላት የሆቴሉን አስተናጋጅ ቆሞ አገኘሁት። ሁኔታ ሁሉ በር ላይ ተለጥፎ ወሬ ሲያዳምጥ የነበረ ይመስላል። ሚዛኑን ተቀብዬ በዚያው አሰናበትኩት። ቆንጂትንም እንዲሁ። ከዚህ በኋላ ምንም የሚባክን ጊዜ የለኝም። አለማየሁ congratulations።